ሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ሆነሽ፣ ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበረ። ሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ሆነሽ፣ ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበረ።
ከልቤ ነበር ቢገባ።
ከልብሽ አይደለም።
ነገር ግን ይኸውልህ እኔ እዚህ ጋር ቆሜ ሄርሜላ የት ሄደች? ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣኸው እንዴ?
ለምንድን ነው በበዓል እንኳን ሰላም ማናገኘው ነው ያልኩሽ። ነገሮችን ሁሉ ወደ ክፋት አትውሰጃቸው።
ስለዚህ እኔ ሰላማችሁን የነሳኋችሁ ለምን ጠራችሁኝ? እንደዛ ከሆነ
ሩታ ተረጋጊ፣ በማርያም። ለምንድን ነው በመልካም ማታስቢው ነገሮችን? ክፋት ብቻ ለምን ምን ይሰራልሻል? ቆይ መጣሽ አይደለ?
Okay፣ አንተ
በቃ በዓል ነው፣ ተሰባስበሽ ከደረሽ ምግብ ላይ ማዕድ ላይ ከደረሽ መብላት፣ አብሮ ማሳለፍ፣ መዝናናት በቃ እንዴ ይቅርታ ተባብለን ሁሉ ነገር ጨርሰን እንደገና ድጋሚ ወደ ኋላ ትመልሽናለሽ እንዴ?
ስለዚህ አንተ መልካም እያደረግክ ነው። እሱ እኮ እያደረገ ያለው የእኔ የቤቱ ባለቤት እንደሆንኩኝ ሳይሆን ሌላ ሴት እንደሆንኩኝ አይነት ነው act እያደረገ ያለው አይደለ? ስለዚህ ለምን እንዴት አፈቅድ
ልጁ እርቦታል። እራት በበላበት ነው፣ 7 ሰዓት ከምናምን ነው፣ ርቦኛል አልቻልኩም ብሎ ነው ጠብቆ ጠብቆ የበላው። በቃ እሱ ካስከፋሽ። ሄርሜላ ደግሞ አንቺ ያለሽ መስሏት ነው የመጣችው።
አይደለ?
መሄድ ካለብኝም እኔ ነኝ የምሄደው፣ ግን በዚህ ልክ እንደዚህ
ኧረ ግድ የለሽም አንቺ በጣም enjoy እያደረግሽ ስለሆነ እዚሁ መቀጠል ትችያለሽ።
የት ነው የምትሄጂው? በዓል ነው በቃ እስኪ ሁሉ ነገር ረስ
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቀው አቤል። ትሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አልደውልልሽ። ለምን ወጣሽ? ለምን ወጣሽው? ለምንድን ነው የወጣሽው? ንገሪኝ።
አይ አብርሽ፣ ለምን መጣክ? ለምን መጣክ አንተ?
እንዴ ለምን የወጣሽው? ጠየቅኩሽ።
እኔ ልሄድ ነው፣ ስልክ እየጠበቅኩ ነው አብርሽ፣ መሄድ አለብኝ።
ለምን
አብርሃም ግን ማለት ነው ምድረ ወጠጤ ሰብስበህ ለትዳር ምንም ምንም ግድ አይሰጥህም፣ ምንም አትጨነቅም፣ ጭንቀት አይሰጥህም። ምድረ ወጠጤ ትዳር አይሆንም። ትዳር ከመሬት ያነሳችህ እንደውም እንደዚህ ሰው እንድትሰባሰቡ ያደረገችህ ከመሬት ብድግ ያደረገችህ ሩታ ናት። ያንን መርሳት የለብህም። ያንን የሚረሳ ሰው የባለፈውን የሚረሳ ሰው ደግሞ ሰው አይደለም። የምሬን ነው የምላችሁ። ያለፈውን ጊዜ ወደኋላ ዘወር ብሎ የሚያይ ሰው ሰው አይደለም። ለምን የዚህ ጊዜ እኮ ያደረሰችው ሩታ ናት። እዚህ ደረጃም ጓደኛ እንትን እንዲል ያደረገችው ሩታ ናት። ለምን ይሄን ያክል እንደዚህ በር አስወጥቶ እስከሚዘጋባት ድረስ ምንም አስፈላጊ አይመስለኝም። በር አስወጥቶ መዝጋቱ ምንም አስፈላጊ አይመስለኝም። እሷን አስወጥቶ ሄርሜላን አስገብቶ እሷን አስወጥቶ መዝጋት ይህ ምን ማለት ነው? አረ ሩታ በቃሽ። እንደዚህ ከምትበስሊ በቃ ሰላምሽን ትፈልጊ የተሻለ ነው እላለሁኝ እኔ ማለት ነው የተሻለ ነው። እና ሰላም ሰላም ያለበት እንትን ውጪልኝ ብሎ እንደዚህ የሚዘጋ ለሚስት ክብር ከሌለ በነገራችን ላይ መቼም ለሌላም ሰው ክብር አይኖርህም። ሄርሜላ ደግሞ ለምን ከነሱ ህይወት ለመውጣት እንዳልፈለግሽ ብቻ አላቅም፣ ለምን እንደሆነ ማለት ነው። ለምን ከነሱ ህይወት እንደማትወጪ ሩታ ደስተኛ እንዳልሆነች ይገባሻል። አንቺም ሴት ነሽ። ለሩታ ያልሆነ ደግሞ ለአንቺ አይሆንሽም፣ በጭራሽ አይሆንሽም። ገባሽ? በጭራሽ አይሆንሽም ለአንቺ ለሩታ ያልሆነ። ሩታም በፊት ሞኩልሽ እንትን አልኩልሽ ሲል ነበረ። ዛሬ ላይ እንደዚህ በእግዚአብሔር እጅ ተይዛ እንደዚህ አያረጋትም። በጣም ባለጌ ነህ አብርሽ። ግን የምር እንዴት እሷን ሩታን ከታች መልሰህ እሷን ውጪ ብለህ ትዘጋለህ? ኧረ በስመ አብ፣ ምን አይነት አስተሳሰብና ምን አይነት ጭንቅላት እንዳለ ግን አላውቅም። I don't know። እግዚአብሔር ልቦና ይስጥ ነው የምለው እኔ ሌላ ምንም።